እሺ ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች ደህና ናችሁ? ያለው ፈጣሪ የተመሰገነ ይሁን። Subscribe የምታደርጉኝ የምታበረታቱኝ እህቶቼ አመሰግናለሁ። ዛሬ በጣም የሚወደድላችሁና wow የሚባል ምርጥ የአረብ ምግብ ይዤላችሁ መጥቻለሁ። እንግዲህ ውዶቼ ሩዝ በሆሙስ በዲያይ ወይም ደግሞ ሩዝ በሆሙስ በዶሮ ስጋ ማለት ነው። የሰላጣውን አሰራር አላሳያችሁም፣ አልነግራችሁም። ምክንያቱም እዚህ ጋር ስከትፈው እያሳያችሁ አይደለም። ምክንያቱም ዩቲዩብ ላይ ለቅቄዋለሁ ለብቻው። በጣም ቀላል ሰላጣ ነው። የ5 ደቂቃ ስራ ናት። እዛ አየት አድርጋችሁ ገብታችሁ መስራት ትችላላችሁ ማለት ነው። እኔ ግን ይህን ሩዝ በሆሞሱን ስለሰራሁኝ ሰላጣው ከዚህ ጋር ስለሚሄድ ይህን ሰላጣ ሰራሁት ማለት ነው። እናንተም መስራት ከፈለጋችሁ እዛ ገብታችሁ ማየት ትችላላችሁ ማለት ነው። ቀላል ነው። እዚህ ጋራ ዶሮ አለኝ። እንደዚህ ግማሽ ዶሮ ናት። እንደዚህ ሁለት ቦታ ብቻ ነው የምቆርጣት። ከፈለጋችሁ ሰንጠቅ ሰንጠቅ አድርጓት ቅመም እንዲገባበት አስፈላጊ ከሆነ ማለት ነው። በተረፈ እዚህ ጋር black pepper ጨምራለሁ፣ ሩብ የሻይ ማንኪያ፣ እርድ ወይም ኩርኩም እሱንም እንደዚሁ ሩብ የሻይ ማንኪያ እጨምራለሁኝ። እና ይሄ بهار مشكل ወይም ደግሞ سبع بهارات የአረብ ቅመም ማለት ነው። እሱንም እንደዚሁ ሩብ ማንኪያ እጨምራለሁ ማለት ነው። እንደምታዩኝ እንደዚህ mix mix አረጋቸዋለሁኝ። እንደዚህ mix mix አድርጌ የጋለ ዘይት በድስቴ ውስጥ አዛጋ አድርጌበታለሁኝ። አንድ 3 የሽሮ ማንኪያ የሚሆን ዘይት ጨምሩ። ከዛ እንጠብሰዋለን ማለት ነው። ይሄን እንደዚህ አዋህድና ቀጥታ ድስታችን እንደጋለ እንጠብሰዋለን ማለት ነው። ይሄ እንደምታዩ ዘይት ጨመርኩ፣ ግን እዚህ ጋር በአንድ እጄ ስለነበረ ግልብጥ ብሎብኝ ቀንሼዋለሁ ማለት ነው። ከዛ ዶሮዬን ቀጥታ እንደዚህ እንደምታዩኝ አረግና እጠብሳታለሁ ማለት ነው። ጅልዱን አንሱት፣ ጅልዱ አያስፈልግም። አይ ግን ካላችሁ ይቻላል፣ ችግር የለም። የዶሮ አመላላጫ ማለት ነው፣ ማስቀመጥ ትችላላችሁ። እኔ ግን እንደዚህ አንስቼ ነው የምሰራው ስለማይፈልጉ ማለት ነው። እዛ እንደዚህ እንትን እለዋለሁ እንዳይዝብኝ እጄን ሳላቋርጥ እንደዚህ brown color እስከሚሰጠኝ ድረስ ጥብስ አደረኩት ማለት ነው። እዛ አሁን ዶሮአችን አውጥተን ወደ ጎን እናደርግና ዶሮዋን በጠበስንበት ዘይት ሽንኩርታችንን እንጠብሳለን ማለት ነው። እዚህ ጋር ዘይቱ ካለቀባችሁ ቅቤም ሆነ ዘይት መጨመር ትችላላችሁ ማለት ነው። በፈለጋችሁት መስራት ትችላላችሁ። በዘይት፣ በቅቤ፣ በዘይት ዘይቱን ቤት ባፈራው ኑሮ ሞልቶ አይሞላም ማለት ነው። እንደፈለጋችሁ ስሩ። ከዛ ይሄ ሽንኩርቴን አንድ ትልቅ ራስ ሽንኩርት ነው ያደረኩት። እንደዚህ አቁላለዋለሁ፣ ጥብስ ጥብስ አደርገዋለሁኝ። በኋላ ይሄ የማያስፈልግም እናጠለዋለን ማለት ነው። እንደዚህ ጥብስ አደርገዋለሁ ሽንኩርቴን። በጣም አሪፍ ስራ ነው። በጣም የሚጣፍጥ ስራ ነው። አረቦች በጣም ነው የሚወዱት። እዚህ ጋራ ግርፈ፣ ሄል፣ ምስማር፣ ወረጋ ነው ያረኩትኝ። እነዚህ ጥሬ ቅመሞች፣ ያልተፈጩ ጥሬ ቅመሞች ማለት ነው። እነሱን አረኩኝ። እዚህ ጋራ ካሜራዬ በጣም ረጅም ስላልሆነ ነው ሳማስል፣ ያው already ሽንኩርትና ያረኳቸውን ቅመም ነው። ብድግ አድርጌ ላሳያችሁ እችላለሁ። እኔ አንዳንዴ ያሳያችኋለሁ፣ ችግር የለም። እዛ እዚች ጋራ ማጁን፣ ከሙን፣ black pepper ነው የጨመርኩት ማለት ነው። ይቅርታ ኩዝበራ ነው የጨመርኩትኝ። እንደዚህ አድርጌ እሽት አደርጋቸዋለሁ ማለት ነው ከሽንኩርቱ ጋራ ይኸው እንደምታዩ እንደዚህ ማለት ነው።
እዚህ ጋር ነጭ ሽንኩርት ጨምራለሁ። አንድ ሾርባ ማንኪያ የሚሆን ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ ወይም የተጨፈለቀ ነው ማለት ነው። እንደዚህ ጥብስ እናደርገዋለን። በደንብ ጥብስ አድርጉት። እዚህ ጋር አሪፍ ነው። በጣም አሪፍ ስራ ነው። በጣም ይወደድላችኋል። በጣም ትወዱታላችሁ። ከዛ የጠበስነውን ይሄን ዶሮአችንን አምጥተን እዛ እንጨምርና እንደዚህ ጠበስ እናደርገዋለን ማለት ነው። አንድ ላይ ታውቃላችሁ የዚህ ሀገር ዶሮ ብትንትንትን ምናምን ነው የሚለው፣ ጊዜ ሰዓት አይፈጅም። ከ45 ደቂቃ በላይ አይፈጅም ለመብሰል። እና እዚህ ጋር ውሃዬን አምጥቼ ይሄ የፈላ ውሃ ነው እንደዚህ ጨምርበትና እንዲበስልልኝ እከድነዋለሁ ማለት ነው። ከዛ ሎሚ ጨምራለሁ። የደረቀ ሎሚ ወይም ደግሞ ليمون ناشف ይባላል። ይህንን እንጨምራለሁ እንደዚህ። ከዛ ጨዋችሁንም እዚሁ ጋር ጣዕም አድርጉ እንደምትሰሩት መጠን በልኩ ጨምሩ። እናንተ ሙሉ ዶሮ የምትሰሩ ከሆነ እዚህ ጋር ነው የጨመርኳችሁን እጥፍ ማለት ነው የምትጨምሩት። ከዛ እዚህ ጋር ماي ورد አለኝ፣ ከዘፈራን ጋር መንጎ አርጌ አቆይቼዋለሁኝ። ዘፍዝፎ ማቆየት ማለት ነው። ከዛ እሱን እጨምርበታለሁ በዛው በድስቱ ማለት ነው። ክድን አርጌው እሱ እስከሚበስልልኝ ድረስ እዚህ ጋራ ሀሹ እንሰራለን ማለት ነው። ሀሹ ማለት በእኛ ሀገር ስጎ እንደማለት ነው። ከዛ ይሄንን ከላይ ከሩዙ በላይ ከበሰለ በኋላ የማደርገው ሀሹ ወይም ደግሞ ማባያ ነገር ማለት ነው። ልክ እኛ ሀገር አዋዜ በርበሬ እንደምንጠቀመው እንደዚህ አይነት ነገር ማለት ነው የምሰራው። ስሙ እንደዛ ነው፣ ሀሹ ይባላል በአረበኛ እንግዲህ እኔ እስከማውቀው ድረስ ማለት ነው። ከዛ እሱን እዚህ ጋራ ሽንኩርቴን አንድ ራስ ሽንኩርት ሽሪሚሪ ወይም በረጅሙ እንደዚህ ከትፋለሁኝ። እዚህ ጋራ እንደዚህ እንደምታዩ ጥብስ አደርገዋለሁ፣ አቁላለሁ። እዚህ ጋራ ቶሎ እንዲበስላችሁ ከፈለጋችሁ ሽንኩርቱ ጨው መጠቀም ትችላላችሁ፣ ከላይ ነስነስ ማድረግ ትችላላችሁ ማለት ነው። ቶሎ ስለሚበስል ማለት ነው ሽንኩርት። እኔም እግዚአብሔር ይመስገን መቼም ጀግና ነኝ፣ አጣድፌ እሰራላታለሁ እንጂ ሴትዮ ብታዩ በጣም ነው የምታጣድፌ ሲርባት፣ እንደው ለምን እንደሆነ አላውቅም። ከዛ ይሄ ደግሞ ዘቢብ ነው። ዘቢቤን አጥቤው ዘፍዝፌው ነው ያስቀመጥኩት ማለት ነው። ከዛ እሱን አምጥቼ ሽንኩርቱን ከጠበስኩት በኋላ እንደዚህ ከሽንኩርቱ ጋር አብሬ ጠብሰዋለሁ። Already እኔ ለአንድ ሰው ብቻ ስለሰራው ትንሽ ነው አሹ የምጠቀመው። እናንተ ግማሽ ግማሽ ኩባያ መጠቀም ትችላላችሁ። ሽንኩርቱንም ዘቢቡንም ማለት ነው። ግማሽ ግማሽ ኩባያ ተጠቀሙ። እሺ፣ እኩል ማለት ነው። እንደምትሰሩት መጠንና እንደሚበቃችሁ መጠን ማለት ነው። እኔ ግን ይሄ ለኔ በቂ ነው። ይሄ ደግሞ ሽምብራ የተቀቀለ ወይም ሐሙስ፣ እሱንም እንደዚሁ ጥብስ አደርገዋለሁኝ አንድ ላይ ማለት ነው። ሩዝ ሐሙስ በዶሮ በሩዝ የተባለው ይሄ ሽምብራ የተቀቀለ ስለሚገባበት ወይም ደግሞ ሀሹ ከላይ የሚደረገው ሐሙስ ስለሆነ ወይም ሽምብራ ሶስ ስለሆነ ነው ልበላችሁ በሚገባችሁ ቋንቋ ማለት ነው። እኔ አረበኛ ነው እንግዲህ የማወራው የሚሰራውም አሁን እዚህ ጋር እንደዚህ ማለት ነው። ከስንት አንዴ ምናልባት አሁን ሄል ገርመሰላ ምናምን ስንል አረበኛ ነው፣ ገባችሁ? እና ኢትዮጵያ ያለ ሰው ለመስማትም ለመስራትም ይሄ ዘፈራን መንጉአ ነው ያስፈልጋል። ጨምሩበት ትንሽ ማለት ነው፣ ሳይበዛ አንድ ሁለት ማንኪያ የሚሆን ማለት ነው። ብዙ የምትሰሩ ከሆነ ግን ግማሽ ስኒ ያድርጉ። እና ቋንቋው አሁን ሆሙስ በእኛ ሀገር ሽምብራ ነው። አሁን ይሄ ኢትዮጵያ ውስጥ ያላችሁ ምናልባት ትንሽ ዘቢብ ላታገኙ ትችላላችሁ እንጂ ኢትዮጵያ ውስጥ ይሄንን ምግብ መስራት ትችላላችሁ። ሩዝም አለ፣ ሽንኩርትም አለ፣ ዘይትም አለ፣ ሁሉም ነገር አለ። ቅመም በቤታችሁ ያለውን ቤት ያፈራው መጠቀም ትችላላችሁ። እዚህ ጋራም ዶሮ በስላ ከወጣ በኋላ መረቁን አጠለልኩትኝ። ካጠለልኩትኝ በኋላ ይኸው ይሄንን አያስፈልግም እጥለዋለሁ ማለት ነው። ይሄንን ከዛ ሩዝ የተዘፈዘፈ ሩዝ አለኝ፣ አጥቤ ዘፍዝፌዋለሁኝ። እሱን አምጥቼ እጨምርበታለሁ ማለት ነው። ይሄ ሩዝ የበሰል እንዳለልኝ ዶሮዋን ወደ ጎን ስላስቀመጥኳት መልሼ አስገባታለሁ ከዛው ከውስጡ ማለት ነው። እዚህ ጋራ ሰላጣ ነው። Okay፣ ከትፌዋለሁ። So ይሄ ነው ሰላጣው። ሌላ ምንም ምንም ነገር አይገባበትም። በጣም ቀላል ሰላጣ ነው። ጅርጅር ነው። ጅርጅር ከትፋለሁ። የአረቦች ቀዩ፣ ይሄን ቀዩ ነጭ ሽንኩርት ምግብ ላይ የሚቀርበው እሱን ትከትፋላችሁ። ቲማቲም ትከትፋላችሁ። ሶሱ ደግሞ ሎሚና ዘይት ዘይቱን ብቻ ነው። በቃ ሌላ ነገር ምንም አያስፈልገውም። በጣም ቀላል ሰላጣ ነው። ለ diet ራሱ ይሆናችኋል። ተጠቀሙት። Diet የምትጠቀሙ ሰዎች خل تفاح መጠቀም ትችላላችሁ እዚህ ላይ ማለት ነው። ከሌላችሁ ሎሚ ግን ሎሚ ነው ተመራጩ። ያው ጨው የማይቀር ነው። ጨው ጨመርኩኝ። ከዛ ይሄንን ከምግቡ ጋር አቀረብኩኝ ማለት ነው። በቃ ሌላ ነገር ምንም የለውም። ሰላጣው በጣም ቀላል ሰላጣ ነው። ግን እንየው ካላችሁ ብቻውን የሰራሁት አለ ይሄ ሰላጣ ማለት ነው። እህቶቼ እናንተም እንደዚህ ሰርታችሁ መጠቀም ትችላላችሁ። መዳም ቤት ያላችሁ ልጆች በሚርባችሁ ሰዓት ወይም ምግብ በሌለ ሰዓት ከወደዳችሁና ከፈለጋችሁት ማለት ነው። ለ diet ይሆናል ሰላጣው ማለት ነው። ለመክሳት ምናምን መወፈር የማትፈልጉ ሰዎች ላችሁ ፈልጌ ነው። እዛ ሩዝ ይሄው እንደዚህ ደረሰልኝ። ዶሮዋን ጨምሬያታለሁ፣ ውሃው መጠጥ እንዳረገ ማለት ነው፣ የሩዙ ማለት ነው። ከዛ እዚህ ጋር በቃ በሰለ። ይኸው እንደምታዩኝ አወጣሁትኝ ማለት ነው። በጣም የሚወደድ ምግብ ነው። አረቦች በጣም ይወዱታል። እኔ ይህን ሩዝ በግ ሙሉ በግ ሰርቼበት አውቃለሁ። ግማሽ በግ እሰራለሁ። የማልሰራበት የለም። እንደዚህ አረቦች ድግስ ወይ የሆነ ጥሪ ምናምን ነገር ሀፍላ ወይም ደግሞ ማዕዙማ ይሉታል። እሱ ነገር ሲኖራቸው እንዲህ ከበድ ከበድ ያሉ ምግቦች ይሰራሉ ማለት ነው። እናም ደግሞ በጣም ተወዳጅ ምግብ ነው ይሄ በአረቦች ዘንድ። በጣም ምርጥ ስራ ነው የሰራሁላችሁ። እንደኔ አረብ ሀገር ያላችሁ እህቶቼ ሰርታችሁ ሞክሩ፣ ሰርታችሁ አሳያችሁ ስሩላችሁ ነው የምላችሁ። ደግሞ በጣም ቀላል ስራ ነው። እኔ ተረጋግቼ ቀስ ብዬ እየቀረጽኩት ስለሆነ ነው እንጂ የ5 የ6 ደቂቃ ስራ ነው ማለት ነው። እኔ ስሰራው እንደዚህ አያቆይም። ታውቃላችሁ፣ ቪዲዮ እየቀረጽን እናቆማለን፣ እናስተካክላለን፣ የታወቀ ነው። መጨረሻው ይህን ይመስላል ውዶቼ። ከወደዳችሁ like፣ comment አድርጉልኝ፣ ሀሳብ አስተያየት አስቀምጡ፣ subscribe አድርጉ ስል በትህትና ጠይቃችኋለሁኝ። አበረታቱኝ። አመሰግናለሁ።